ሰላም ሰላም፣ እንዴት ናችሁ? ዛሬ ይዤላችሁ የቀረብኩት ሴት ልጅ ወንድ ልጅ ስታፈቅር ምን አይነት ምልክቶች ታሳያለች የሚለውን 10 የምልክት አይነቶችን የምነግራችሁ ይሆናል ማለት ነው። ስለዚህ በጥሞና ለማዳመጥ ሞክሩ። ሁሉንም በዝርዝር እነግራችኋለሁ ማለት ነው። እሺ፣ እንግዲህ የስነ ልቦና ስነ ባህሪ ጥናታዊ ምርምር እንደሚያናግረው እንደሚከተል ይሆናል ማለት ነው። ሴት ልጅ ለአንድ ወንድ ልጅ ስትቀርበው ወይም ስትወደው የምታሳያቸው ምልክቶች እያንዳንዳቸውን በዝርዝር የስነ ልቦና ተመራማሪዎች አስቀምጠውታል ማለት ነው። ምናልባት ይህን አካላዊ እንቅስቃሴና ወይም ግልጽ አካላዊ እንቅስቃሴና ዝግ አካላዊ እንቅስቃሴ ብለው በሁለት ይከፍሉታል። ዝግና ግልጽ አካላዊ እንቅስቃሴ ምንድን ናቸው የሚለውን ደግሞ እንደሚከተለው ይቀርባል ማለት ነው። እንግዲህ አካላዊ እንቅስቃሴዎች በራሳቸው ቋንቋ በመሆን ከንግግርም በላይ በሆነ መልኩ መልእክት ያስተላልፋሉ። እንደነዚህ አይነት ተግባባቶች ወይም በአብዛኛው ተቃራኒ ጾታዎች ላይ የሚታይ ሲሆን በተለይ በሴቶች ላይ ይስተዋላሉ። እነዚህ የሚስተዋሉት ግልጽ አካላዊ እንቅስቃሴ የምንላቸው አንድ ሴት ከጊዜያት ወደ ጊዜያት ወይም ከሴት ሴቷ ወንድ እና ከወንድ ከጾታዊ ተቃራኒ ጾታዊ አይን ለአይን ከተገጣጠመች ፊቷን ካዞረች በኋላ ያላትን እንቅስቃሴዎች አስተውል። ወንዱ ማለት ነው። ወንዱ ማስተዋል መቻል አለብህ። አይኖቿ በመጋጨቱ እፍረት ወይም መጨናነቅ ነገር ከታየባት ተመችታታል ማለት ነው፣ ወይም ወዲሃለች ማለት ነው። ለምሳሌ ፀጉሯን እንደማፍተልተል፣ ልብሷን ወይም ጌጣጌጧን ማስተካከል ወይም ደግሞ እጇ ላይ ባለው ነገር መጫወት ከጀመረች እነዚህ ግልጽ የሆኑ ማረጋገጫዎች ናቸው። ወንድየው እየሰማህ ነው ነው የሚለው። እዚህ ጋር እንግዲህ ሌላኛው እንደዚሁ ይህም ሁኔታ ከፈለከኝ አንተው ነኝ የማለት ያክል እንደሆነ የሚያሳይ ነው ማለት ነው። ሌላው እንዲህ ማጎንበስ፣ በምታጎነብስበት ጊዜ ትከሻዋን ወደ አንተ በመስበቅ ካጎነበሰች እድል በእጅህ እንደገባችልህ ያሳያል ነው የሚለው። እግሮቿን ከፍታ በምትቀመጥበታቸው አጋጣሚ ካሉት አንተ ጋር በመሆኗ ምቾት ተሰምቷታል ማለት ነው። አንድ ሴት አንድ ሰው በምታይበት ጊዜ የአይን ብሌኗ ከሰፋ ሰፋ ያለን ሰው እንደምትወደው፣ ተቃራኒው ደግሞ የአይን ብሌኗ ከጠበበ ለዛ ሰው ጥሩ ስሜት እንደሌላት። ይሄ ማለት ሴት ልጅ ሰፋ አድርጋ ጥቁሩ ምልክት በጣም በስፋት የሚታይ ከሆነ ላንተ ወዲሃለች ማለት ነው። ነገር ግን አጥብባ ወይም አይኗን አንድ ጊዜ ፀጉሯን ነክታ አይኗን አጥብባ የምታዞረው ከሆነ በቃ በአንተ ትዕግስተኛ አለመሆኗን የሚያሳይ ምልክት ነው ማለት ነው። ሌላው እንግዲህ በዝርዝር ስንሄድ፣ ወደ ዋና ዋናው ዝርዝር ስንሄድ አንደኛ ምን ይመስላል፣ ሁለተኛ ምን ይመስላል የሚለውን እንደሚከተለው አቀርባለሁ ማለት ነው። ሌላው ተጨማሪ አካላዊ እንቅስቃሴ እንግዲህ ፀጉር ማፍተልተል፣ አብዛኛው ጊዜ አንደኛ ፀጉር ማፍተልተል፣ ከአስሮቹ እንግዲህ አስሮችን ልንዘረዝርላችሁ ነው። አንደኛ ፀጉር ማፍተልተል፣ አብዛኛውን ጊዜ ፀጉሯን የምታስተካክለው የምታፍተለትል ሴት የወንዶችን አይን ለመማረክ የምትሞክር ናት ይላል። ፀጉር ማፍተልተልም ሆነ መነካካቷ በደቂቃ ውስጥ 3 ጊዜ የምታደርግ ከሆነ መያዝም ሆነ መታየት የምትፈልግ መሆኗን እርግጠኛ መሆን ትችላለህ ይላል። ሌላው ሁለተኛ ማለት ነው። ሁለተኛ ጋር ስንሄድ እንግዲህ ምን ይላል? የብርጭቆ ጠርዝ ላይ እጇን ማሽከርከር ስታሳይ ወይም ብርጭቆ የምታሽከረክር ከሆነ አሁንም እሷ እንደፈለገችህ የሚያመላክት ነው። ሌላው ሶስተኛ ጋር ስንሄድ በሶስተኛ ደረጃ ላይ እዚሁ ሁለተኛ ላይ ብርጭቆን በጣቷ በተደጋጋሚ የምትነካካ፣ ጠብ ጠብ እያደረገች የምትነካካ ከሆነ ምቾት እንዳልተሰማት ነው። ወይም ተናዳብሃለች ማለት ነው። ተናዳብህ እንደሆነ መረዳት መቻል አለብህ። ሴቶች እንግዲህ በምልክት ነው ብዙን ጊዜ ምልክቶችን ስለሚያሳዩ እነዛን ምልክቶች በማየት መቅረብ ትችላለህ ማለት ነው። ሌላው ጋ ስንሄድ፣ ሌላው ጋ ወደ ሶስተኛው ጋ ስንሄድ በክንዷ ስትደገፍ፣ አርስቶትል እንዳለው ከሆነ የሴት ልጅ ብዙ ነገር ያወራል ይላል። አካላዊ እንቅስቃሴ ላይ ጥናት አድራጊዎች ሴቶች በእንቅስቃሴያቸው የበለጠ ነገሮችን እንደሚገልጹ ያብራራሉ ይላል። በክንዷ ደገፍ ብላ እጇን አገጯ ስር በማስቀመጥ አይኗ በሀሳብ ከዋለለ ተመስጣብኛለች ብለህ አንተ እንዳታስብ። ምናልባት እሷ ስለ አንተ ይሄ ልጅ ይገባኛል አይገባኝም ብላ ሊሆን ይችላል። በሁሉ እጇ አጣምራ እግሯ ላይ ታጣመረች በፍጹም እንዳትቀርባት ተናዳ ሊሆን ይችላል። በሌላኛም ወንድ ተናዳ ስለሚሆን መቅረብ የለብህም ነው የሚለው። ሌላኛው አምስተኛ ጋር ስሄድ ከንፈሯን ስታረጥብ፣ አንድ ሴት ከአንተ ጋር እያወራች በተደጋጋሚ ከንፈሯን የምታረጥብ ከሆነ ለፍቅር ያላትን ተነሳሽነት ስላንተ ያሳያል ማለት ነው። ስድስተኛ ጋር ስንሄድ ሽፋሽፍቶቿን የምትነካካ ከሆነ ሴቷ ነጻነት ያላት ነጻነት አለኝ ብላ መሆኗን መናገሯ ነው ማለት ነው። ሌላው ሰባተኛ ጋር ስንሄድ እግሯን በማወዛወዝ፣ እግር ማወዛወዝ ላይ ማለት ነው። በፍጥነት ከሆነ በፍጥነት የምታወዛውዝ የምታጠላልፍ ከሆነ አሁንም ላንተ ያላትን ተነሳሽነት ነው። ይህን አጋጣሚ ደግሞ የበለጠ የሚያበረታታው እግሯን በማንቀሳቀስ ላይ እያለች ሳታስበው የምትከፍተው ከሆነ ነው። ላንተ ቀረቤታዋ ምቹ መሆኑን የሚያሳይህ ማለት ነው። ሌላኛው ጋር ስንሄድ ስምንተኛ ጋር ማለት ነው የጣቶቿ አይነት አንድ ሴት ለእጇ እንግዲህ ያላት አመለካከት የበለጠ ነገሮችን ገላጭ ናቸው ነው የሚለው። እነዚህም ለምሳሌ ሌሎች ተጨማሪ ጥፍሮችን ጨምራ ረዣዥም ጥፍር እንዲሆንላት አድርጋ ማራኪ ሳቢ ውበት ያላቸው ቀለሞችን የምትቀባባ ከሆነ ይቺም ሴት ያላት ሁኔታ ወንድ እንደፈለገች ነው የሚያሳየው ነው የሚለው። ወንድ እንደፈለገች ነገር ግን እነዛን ረዣዥም ጣቷን ለረዥም ጊዜ የምታይ ከሆነ አንተ እንዳልፈለገች ነው። ለረዥም ጊዜ ራሷን ጣት ትኩር ብላ የምታይ ከሆነ አንተን አይታ በቃ እንደደበርካት አንተ እንደማታስፈልጋት ጭምር ያሳያል ነው የሚለው። ሌላው ከንፈሯን ከበላች ምናልባት ካንተ ጋር ተገናኝታ ማለት ነው። አንተን እያወራች እየተሳሳማች ሊሆን ይችላል። ከንፈሯን ከበላች የራሷን ከንፈር ማለት ነው። የሆነ የተሰማት ነገር አለ። ነገር ግን ያንተን ከንፈር የምትነክስህ ከሆነ እንዳትለቃት ይላል። እንዳትለቃት ያዝ አድርጋት እዛው ነው የሚለው። ሌላው መጨረሻው ላይ 10ኛ እንግዲህ ነፍስህን እነዚህን የተዘረዘሩ ነገሮችን በሚገባ ማድመጥ መቻል አለብህ ነው። ሴትን ልጅ ቀርባኛለች ወይም ወዳኛለች ብለህ ለመገመት ከላይ የተዘረዘሩ 9 ነገሮችን በሚገባ የምትወድህን ወይም የምትቀርብህን ሴቶች ነፍሷን ማዳመጥ መቻል አለብህ። ሌላውና ዋናው ነገር ሴቶች በሚወዱብህ ሰዓት ወይም በሚቀርቡብህ ሰዓት ወንድየው እነዚህን ምልክቶች አንድ ወይም ሁለት ብቻ በማሳየቷ ወዳኛለች ወይም አፍቅራኛለች ብለህ ደግሞ መገመት መቻል የለብህም። ምናልባትም እነሱ የተፈጥሯዊ እንቅስቃሴዎችን ስለሆነ የሚያሳዩት ከነዚህ ግማሾች እና የተወሰነ ከ3 ከ4 በላይ ምልክቶችን ማሳየታቸውን መቻል እንዳለባቸው ወይም ካላሳዩ ያው ወዳኛለች የሚለውን ሙሉ በሙሉ መውሰድ አይቻልም። ሌላው እንግዲህ እዚህ ላይ ከተዘረዘሩት ውስጥ ተጨማሪ ደግሞ ምን አለ? ጮህ ብላ የምትስቅ ከሆነ አንተን እያየች፣ ከንፈሯን ካረጠበች፣ በጡቷ ወይም በዳሌዋ ከገፋችህ ምናምን የሚል ነገር አለ። ያው ብዙ ዝርዝሮች አሉ። ተጨማሪ ማለት ነው። አይኗን ሰበር ሰበር እያደረገች የምታይህ ከሆነ፣ ሌላው ፊቷን ከሸፈነች፣ ጣቶቿን ፀጉሯን ካበጠረች፣ የማይነካኩ የሰውነት ክፍሎቿን ውስጥ እጇን ከሰደደች ይላል። ሌሎችም ብዙ ነገሮች አሉ። ያው ለዛሬ ይዤላችሁ የቀረብኩት እንግዲህ ይህን የመሰለ ነው። ቪዲዮ በሚገባ ከተመቻችሁ ከኔ ጋር ቤተሰብ ያልሆናችሁ ቤተሰብ ሁኑ። ሌሎች አዳዲስ ነገሮች ሲቀርቡ ለእናንተ ግልጽ የሆኑ መረጃዎች ይደርሳችኋል ማለት ነው። የደወል ምልክቱን መጫኑን አትዘንጉ። ለዛሬ ይዤላችሁ የቀረብኩት ይሄን ነው። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። ወዳችኋለሁ። ቻው ቻው።